ስለ መደምሰስ ሰዎች ያስባሉ። ቄሮን መደምሰስ ማለት ብርጭቆ ውስጥ የተመረዘ ወተት አለ ተብሎ፣ የተመረዘ ውሃ አለ ተብሎ ብርጭቆ አይሰበርም፣ ውሃው ይደፋል እንጂ። ስለዚህ አመለካከት ላይ መስራት ነው የሚያስፈልገው። ወጣቱን ጥለን የትም መሄድ አንችልም። የገሌ ብሔር የገሌ ብሔር ይባላል አይደለም። የገሌ ብሔር ይቅርና አንድ ቤተሰብ እንኳን በአንድ ፖለቲካዊ አመለካከት እኩል እይታ የላቸውም። ፖለቲካዊ አመለካከት ብቻ አይደለም፣ ስለ አባቶቻችን እንኳን በምንናገረው ነገር ልዩነት አለን። ስብሐት ገብረ እግዚአብሔር ስለ አባቱ ሲናገር አባቴ ቁጡ ኃይለኛ ነበር ይላል። ተወልደ ብርሃን ገብረ እግዚአብሔር ደግሞ ስብሐት ገብረ እግዚአብሔር የሚለውን አባቴን ብዙም አላውቀውም። ተመልከቱ እና ስለ አባቶቻችን መስማማት ያልቻል እንዴት ነው ስለ አፄ ምኒልክ የምንስማማው? እንዴት ነው ስለ አፄ ቴዎድሮስ የምንስማማው? የተለያየ አመለካከት ይኖራል። እናታችን የምናይበት አይን፣ አባታችን የምናይበት አይን ሁሉም ታናናሾቻችንና ታላላቆቻችን እንደዛ ያዩዋቸዋል ማለት አይደለም። ልዩነት አለው። ለምን እንደዚህ አሰብክም አይባልም። አንዳንዴ ማየት የምንፈልገውን ነገር ነው መርጠን የምናየው፣ ወይም ካየናቸው ነገሮች ልባችን ውስጥ የታተመው ያ ይሆናል እንጂ አንድ ሰው አንድ መልክ ብቻ የለውም። በተለያየ አቅጣጫ ነው። ክርስቶስ ለአንድ ቀን እንድታዩት ብትጋበዙ፣ ውሃውን ወደ ወይን ጠጅ የለወጠ ቀን ብታዩት ተአምረኛ ነው ለእናንተ። ቤተ መቅደስ የገቡትን የአባቴን ቤት መነገጃ አረጉት ብሎ ደግሞ እቃቸውን ገለባበጠባቸው ሲል በትህትና አናግራቸውም እንዴ ትንሽ ሞገደኛ ቢጤ ነው ትላላችሁ አንድ ቀን ብታዩት። እንደገና ደግሞ አምስት እንጀራ ለስንት ገበያተኛ መገበ ሲባል ደግሞ ታምረኛ ነው፣ በቃ ምትሃተኛ ነው፣ አስማተኛ ነው ትላላችሁ። መስቀል ተሸክሞ ስታዩ ሌላ ነው። ለአንድ ቀን አንድን ሰው በአንድ ቀን ብቻ አንረዳውም። በየነገሮቹ ባለው አመለካከት ነው። አንድም መሪ ለአንድ ጉዳይ ባለው አመለካከት ብቻ አንመዝነውም። በብዙ አቅጣጫ ልናይ እንችላለን። ቅድም እሳት መሬት ቀለም ያነሳው ጥያቄ ነበረ። በጣም ትክክለኛ ጥያቄ ነው። ቅደም ተከተላቸው እንደሱ እንደሆነ ራሱ ያወቅኩት ዛሬ ነው። ምንም አላውቅም። እኔ የታየኝ ሰው ውስጥ እሳት አለ፣ ሰው ውስጥ መሬት አለ፣ ሰው ውስጥ ውሃ አለ። እንደ እድሜም አይቸው አይደለም። አንዳንዱ ካረጀ በኋላ እሳትነቱም ሲወጣ ስለማይ ማለት ነው። አሁን በሃይማኖታዊ አስተምህሮ መሬት አይደለ የሚዘገየው፣ ግን አንዳንዴ ሰው እንዲህ ሳይ መሬት እየመጣ ነው ወደ እኔ ብዬ አስቤ አውቃለሁ። እሳት እየመጣ ነው ብዬ አስቤ አውቃለሁ። ውሃ እየሆነ ነው ብዬ አውቃለሁ ማለት ነው። በሰውነትህ ውስጥ የትኛው በዛ በዚህ እድሜህ ነው? ልክ የቤተ ክህነትም የከዋክብት አቆጣጠር ብታዩ መሬት፣ ዘውገ መሬት ምናምን እንደዚህ የሚባሉ አሉ። መሬትነትህ የሚበዛበት አጋጣሚ አለ፣ የምትመሰልበት ግን በህይወት አጋጣሚ እሳት ሆነህ አታውቅም ማለት አይደለም። ይህም መጽሐፉም በንፋስ በእሳት ሲከፋፈል ምዕራፎች ውስጥ የሚታዩ የንፋስ የቁጣ ምክንያትን አለመጠየቅ ሆ ብሎ የመውጣት፣ ውሃው ላይ ደግሞ የማጥፋት፣ የነበረውን ችግር የመፈወስ የማዳን ነው። ሰለሞን እኮ ሰለሞን የተባለው አንድ እንግዲህ ተመልከቱ፣ በእህቷ ባል የተደፈረች ሴት ያረገዘችው ሰው ነው። አትወደውም፣ አታውቀውም። ጭራሽ የልጁን አባት ነው የሚያስታውሳት እናት ማለት ነው። እሱን ሰለሞን ያለችው የማታውቀው አንድ ሰው ተንከባክቦ እንትን ብሏታል። ለአንድ ቀን የምታውቀው ስሙን ብቻ ነው፣ የአባቱን ስም አታውቀውም። ስለዚህ የልጇን ስም ሰለሞን አለችው። እኔ በበኩሌ ማለት ነው በህይወታችን ውስጥ ሁልጊዜ የሆነ ድጋሚ የማናገኘው ግን በጎ ነገር የሰራልን የዋለልን ይኖራል። ብዙ ማይነገርላቸው አሉ። አሁን ቅድም ወንጌል ላይ ያነሳ ነው አለ። ክርስቶስ መስቀል ላይ ሲወጣ፣ መስቀል ይዞ ተራራ ቀራንዮ ተራራ ላይ ሲወጣ ስምዖን የተባለ ሰው አገዘው ይባላል። በጣም ይገርመኛል። ስምዖን ብቻውን እኮ ልብ ወለድ ያጽፋል፣ ረጅም ያጽፋል። ለምንድን ነው የሚያጽፈው? ምን ተሰምቶት ይሆን በዛ ሰዓት? ለሌላው ሰው መከራ መቀበል መካፈል፣ እማያውቀው ሰው መልካም ነገር ዋለለት፣ እሱም ለማያውቃቸው ጉጂዎች መልካም ነገር ለመዋል ሄደ ማለት ነው። ከስንትና ስንት መከራ መሀል እሱ አእምሮ ውስጥ የቀረው ድጋሚ ያላየው ሰለሞንን ነው፣ እማያውቀውን ያ ነገር ይታያል። ይሄ እሳትነት መሬትም character ኦች ውስጥ ለማሳየት ሞክሬያለሁ። Non fictional fiction መጽሐፉ ላይ እኔ የመጀመሪያ ነው አላልኩም፣ ግን በዓለም ላይ ራሱ ሲታወቅ 60 ዓመቱ ነው ይሄ ነገር። ያ ማለት ግን ብዙውን ጊዜ ተመልከት፣ ታደሰ ሊበን የመጀመሪያው አጭር ልቦለድ ደራሲ ነው ስንል አጭር ልቦለድ ምን ማለት እንደሆነ ራሱ መግቢያ ላይ በማስቀመጥ ይሉታል መምህራን። ግን ከታደሰ ሊበን በፊት እነ አፈወርቅ ገብረ ኢየሱስም እነ ተመስገን ገብሬም ጽፈዋል። Define ማድረግ ማለት ነው። እኔ በዚህ ጉዳይ ላይ የተጻፈ ጥቀሱ ብትሉኝ እንትናን ነው የምጠቅሰው፣ ኦሮማይን። ኦሮማይ non-fictional fiction፣ ሌላኛው ስሙ journalistic novel ይሉታል። Journalistic novel እንደዚህ የተጻፈው የበዓሉ ግርማ ኦሮማይ ነው። የገና የቀይ ኮከብ ጥሪ እየተደረገ ነው። እንትኑ ዘመቻ ሁኔታ ሁሉ የሚታይ ነው። ጦርነቱ አላበቃም። ዋጋ ያስከፈለውም ያ ነው። ዋጋ ያስከፈላል እንደዚህ አይነት ነገር ማለት ነው በራሱ። እና ኦሮማይ ለዚህ ይቀርባል ብዬ አምናለሁ። ግን ስለ ጉዳዩ ራሱ ከአንድ አሜሪካዊ ደራሲ ነው፣ በሆኑ ሰዎች፣ በታገቱ ሰዎች፣ ልክ ሰሞኑን እንደምንሰማቸው አይነት ሰዎች፣ ወንጀል በተፈጸመባቸው ሰዎች ላይ ጻፈ። ከዛ ይሄ ነገር non-fictional fiction ነው፣ ሰዎች ያውቁታል፣ የሚያውቁት ይመስላቸዋል፣ ግን የማያውቁትም ነገር ይነግራቸዋል። ያ ማለት ነው። በዛ እኛ ሀገር ለምሳሌ autobiographical novel የሚባል አለ ውጭ ሀገር። እኛ ሀገር ስሙን አናውቀው፣ ግን ምሳሌ ጥቀሱ በዚህ genre የተጻፈ ብትሉ የዘነበ ወላ መልህቅን እንጠቅስላቸዋለን። ዝም ብለን እንጽፋለን እንጂ ስም አንሰይምም ማለት ነው። ወይ ምንጽፈው ሰው አናውቅም፣ ወይም ደግሞ ተንታኝ የለንም ይህንን የሚያብራራ። የአጭራጭር ልቦለድ ድሮም አለ፣ አሁንም አለ። እገሌ ነው። እኔ አንድ ጋዜጣ ላይ የመጀመሪያው አጭራጭር ልቦለድ ደራሲ እንዳለጌታ ነው ተብሎ ተጽፎ አንብቤያለሁ። እኔ ግን የዛሬ 90 ዓመት የተጻፈ የአጭራጭር ልቦለድ አግኝቻለሁ። እኔ አልጀመርኩም፣ አልጻፍኩም። ራሱ አንዳንዴ እንዲህ አይነት ነገር ሲባል ራሱ አሁን ዛሬ ለዛ ነው ስለ በዓሉ ግርማ፣ ስለ ብርሃኑ ዘሪሁን ስናወራ እኔ አባቶቼ ካሳዩ መልካም የሆነውን ነገር የመቀጠል ነገር አድርጌያለሁ ብዬ አምናለሁ። ያንን ሌላው ደግሞ ነገን አልተነበየም። በጣም ጥሩ ጥሩ ጥያቄዎችን አንስተሃል። ነገን አልተነበየም የጨነገፈ ያልከው ደበላ የሚወዳት ሀሊማ የምወዳት ሴት ተነጠቀች እስር ቤት እያለሁ ይላል። ግን እኮ መውለድ አይችልም፣ ተኮላሽቷል። ለጥላቻችን ምክንያት ማበጀት ማለት ነው። ማጥቃት የተፈለገው ከሱ ይልቅ እሷን አይደለም ማጥቃት፣ ሰለሞንን ማጥቃት ፈለገ፣ ዝነኛ ሆነበታ። ስለዚህ ቄሮዎችን ማስተባበር አለበት። እሱ ማን ነው? ምንድን ነው? እኛ ይህን ማድረግ አቅቶን ነው ወይ የሚል አመፅ ያስነሳበታል። ሚስቴን ወሰደብኝ በሚል። ግን ገና እስር ቤት ከመግባቱ በፊት ተለያይተዋል። አሁንም ቢሆን ይሄ የሚጮኸው የተኮላሸ ነው። በቃ ይሄ ዘር ይቀጥላል የሚል እምነትም የለኝም። ለዛ ነው በሽንፈቱ በውርደቱ የሚጠናቀቀው። ሀሊማ በትክክልም ሲነገርላት የቆየች አይነት ሴት ሆና ከባድ የሆነው እርምጃ ስትወስድ ያሳየሁት ያንን ነው። ነገን አልተነበየም። ለምሳሌ ይገርመኛል። ለምሳሌ አዲስ አበባ ውስጥ የሆነ ችግር ሲፈጠር፣ እዚህ አካባቢ ችግር ቢፈጠር የዚህ አካባቢ ቄሮ አይደለም የሚነሳው፣ ታውቃላችሁ አይደል? ከሱሉልታ ነው የሚመጣው። ከሱሉልታ ነው የሚመጣው። ሱሉልታ ችግር ቢፈጠር ከለገጣፎ ነው የሚመጣው። አታገኟቸውም። ይሄ አደረጃጀታቸው ነው። አዲስ አበባ ለሚፈጠር ችግር ደበላ ተገደለ፣ ደበላ በህይወት ቢኖር ኖሮ ሊያደርገው የሚችለው ነገር ይልና አራርሳ አዲስ አበባ ለመምጣት ዝግጁ ሲሆን፣ አዲስ አበባ የእኛ ናት የሚለውን ጥያቄ ለማራመድ ሲንቀሳቀስ መንገድ ሲዘጋ ነው የሚቋጨው። አሁንም ጩኸቶቹ የሚመጡት ዙሪያው ባሉት ነው፣ በተወላጆቹ ብቻ አይደለም፣ ጫፍ ጫፍ ባሉት ማለት ነው። እንደ ውርስ የምንቀበላቸው ህመሞች አሉ ማለት ነው። ያንን ነገር እና ረጅም ዓመት ይቆያል የሚል እምነት የለኝም። ሌላው ደግሞ የተነሳው ነገር ቱል library ከፈተ። ቱል library ሚኒሶታ አለ፣ አፍሪካ ውስጥም ቱኒዚያ አለ፣ አንዳንድ አፍሪካ ሀገራት፣ ኢትዮጵያ ውስጥ የለም። Library ሲባል እኛ መጽሐፍ ቤት ብቻ ነው የምናውቀው አይደለ? ግን ስብስብ ማለት ነው፣ መሰብሰቢያ ማለት ነው። መዶሻው፣ ማጭዱ፣ ምኑ ምኑ በሙሉ ተቀምጦ ሰዎች ትንሽ ክፍያ እየከፈሉ እንዲጠቀሙ ማድረግ ማለት ነው። ግን ከዛ የወጡት ቆንጨራዎች ሌላው ሰው ለመሞት ምክንያት ሆኑ። በህይወት ውስጥ ይሄ ነው። አንድ የሚባል ነገር አለ። እውነትን ፍለጋ በቆፈርነው ምድር እህል ዘራንበት በልተን እንድናድር። እውነትን ፍለጋ በቆፈርነው ምድር እህል ዘራንበት በልተን እንድናድር። እውነትን ፍለጋ ሲቆፍሩ የቆዩ ሰዎች የሆድ ጥያቄ ይመጣና መሀል ላይ ሌላ ይሆናል ማለት ነው። ሀሳብ መቀየር ማለት ነው። አንተ ለመልካም ብለህ ያሰብከው ነገር ሌላ ይዞብህ ይመጣል ማለት ነው። ወይም ሰሞኑ ሲነገር እንደሰማነው አልፍሬድ ኖቤል ሳይሞት ሞተ ተብሎ ተወራ።
የሞት ነጋዴው ሞተ ተባለ፣ ደነገጠ አለ በህይወት። የሞት ነጋዴው ብሞት ስለ እኔ ዜና የሚዘገበው እንደዚህ ነው ማለት ነው አለ። ስለዚህ እድሜ ልኩን በመልካም ነገር የሚያስጠራውን ነገር ለማድረግ ሀብቱን ንብረቱን ለሰላም አስተዋጽኦ ላደረጉ ሰዎች ይሸለሙልኛል። ተመልከት፣ ይሄ ነገር መልካም ይሆናል ብለህ ያሰብከው ሁሉ ሌላ ነገር ይዞብህ ይመጣል። ሰለሞን መሪ ሆኖ መውጣቱ ልክ ነው። ከመጀመሪያውም ጀምሮ ተራኪ ስለሆነ ዋና ነው ማለትም አይቻልም። አንድ ገጸ ባህሪ ምን ይሆናል? ልክ ሲሞት መልካም ነገሩ ተነገረ። ያጣናቸው ስናጣቸው፣ እኔ አሁን አንዳንድ ፍትህ ላይ ጽፍ ነበረ እና ልክ ሳቆም ለምንድን ነው ያቆምከው? ጻፍ እንጂ የሚለኝ በዛ። እየጻፍኩ እያለ ግን የምጽፈውን ጽሁፍ ይፈልጉኝ እንደነበረ ያን ያህል አልነገሩም። ማለት ወይ ምን ማለት ነው? Girlfriend ትይዙና ወጣቶች፣ አንጋፋ ወጣቶች girlfriend ትይዙና በቃ ያንተ ነገር በቅቶኛል፣ አስጠልተኸኛል፣ ያን ያህል እንዳላፈቀርኩ ትቼሃለሁ ትላለች። ትመጣና በዛ ሰዓት ነው ምን ያህል ታፈቅርህ እንደነበረ የምትነግርህ ማለት ነው። የተጣላሃት ቀን ምን ያህል እንደምታፈቅርህ ከነገረች ምን ማለት ነው? ለካ ባህላችን ደንባችን እየሆነ ነው። ስናጣው እንወደዋለን፣ ስናጣው። እና ሰለሞን ልክ ሲገደል እንዴት አይነት ሰው ነበር መሰላችሁ የሚሉ ሰዎች በዙ። ልክ ይሄ ፍሬዋ ካልሞተች ብዙ አታፈራም እንደሚባለው ማለት ነው። እና የእሱን አይነት ሰዎች ሰለሞን አብዲሳ በመጨረሻው ሰዓት መምህራን መጥተው እሱ የጀመረውን ነገር ጨርስ ሲሉት ነው የሚቋጨው። ለተግባር ሲንቀሳቀስ ማለት ነው። የሚያወራ መቼም እንትን የዲስኩር ዘመን ነው። ዲስኩር አቅራቢ በየመድረኩ በዝቷል። ከውጭ ሀገርም ሲመጡ የምናያቸው ፖለቲከኞችም ዲስኩር ሲያቀርቡ፣ ከእስር ቤት የተፈቱትም ዲስኩር ሲያቀርቡ ነው የምናየው ብዙዎቹ። ተግባርስ እጅ ነው ኢትዮጵያን የሚያድናት፣ የሚያደርግ እጅ፣ የሚሰራ እጅ። ሰለሞን እኮ ብዙ አወራም፣ ሲያደርግ ይታያል እንጂ። አንድ ምን ማስረጃ አለ? ከእሳቸው አንደበት ውጪ እሳቸው እንዲህ ብለዋል፣ አክሊሉ ሀብተወልድ እያሉ የሚናገሩት ነገር አለ። ማስረጃ አለ ወይ? ሁለተኛ ደግሞ በወዳጅነት ጊዜ ብዙ ተረቦች አሉ፣ ብዙ ጨዋታዎች አሉ። እኛ አክርረነው አምርረነው ነው እንጂ የድሮ ሰዎች እኮ በደንብ ነው የሚጨዋወቱት። ራሶች ፊት አውራሪዎች የሚናገሩትን ብትሰሙ፣ ለምሳሌ ወደ ትግራይ ክልል ሲኬድ አንድ ጠመዝማዛ መንገድ አለ። ያላማጣ መንገድ መሰለኝ። ማን ተብሎ ነው የሚጠራው? አዎ፣ ማን ተብሎ ነው የሚጠራው ብለው አንዱ ፊት አውራሪ ሲጠይቁ፣ እኛ ደግሞ ምን መለሱ? የሸዋ ልብ ከመታወቁ በፊት የትግራይ ልብ ተብሎ ስም ወጣለት። ተመልከቱ። ጠያቂውም ሆን ብለው ነው ይህን ጥያቄ ያነሱት። መላሹም ደግሞ ገብቷቸዋል። በቃ በእነሱ ጊዜ እንዲህ አይነት ነገር በጨዋ ቋንቋ ይነጋገራሉ። አምርረው አክርረው አይደለም ነገሮችን የሚረዱት። ዛሬ ጀግና ያልናቸው ሰዎች እውነት ጀግና የሚያሰኝ ነገር ኖሯቸው ነው ወይ? ከነ ጄኔራል ዋቆ ጉቱና ጃገማ ኬሎ እኩል ሚዛን ላይ ብናስቀምጣቸው እንዴት ነው የሚታዩት? እዚህ ላይ ያሉ አንድ ገጸ ባህሪ ኦሮሞ ሶስት አይነት ትውልድ ወልዷል ይላሉ። የእሳቸው ምልከታ ነው። ሶስት አይነት ትውልድ ምን ምን ማለታቸው ነው? ሶስት ልጆች አሉን ሲሉ አንደኛ ከማህበረሰቡ ተወልዶ ማህበረሰቡን የሚወጋ ጎበናውያን የምንላቸው ይላሉ። ሁለተኛ ከኛ ተወልዶ ለኛ ምንም ያላደረጉ እነ አበበ ቢቂላ፣ ጥላሁን ገሰሰ እያሉ ይጠቅሷቸዋል። ጸጋዬ ገብረመድህን ምንም አላረጉልንም ለኛ። ሌላው ደግሞ ለኛ ብሎ የሞተ የሚሉት አለ። ስለዚህ ይሄ መጽሐፍ የሶስት ትውልድ ታሪክ ነው። አንድ አያት አለ፣ ሁለት አባት አለ፣ ሶስት ልጅ አለ። ሶስት ትውልድ። አያቶቹ ዛሬ ከውጭ ሀገር የመጡ እና የተቀበልናቸው፣ በደማቅ ሁኔታ የተቀበልናቸው ፖለቲከኞች የኦነግ መስራች የምንላቸው አያት ማለት ነው። በቃ አያት ማለት እነሱ ናቸው። በደርግ ጊዜ ይሄ ነገር በሚገርም ሁኔታ ተሰበረ። ስለ ብሔር የማሰቡ ነገር ቀዘቀዘ፣ ቀነሰ። ስለዚህ ወታደር ሰውየው የወለደው ልጅ ወታደር ሆነ። ኤርትራ ሄዶ ኤርትራዊት ወዶ ወልዶ የመጣ ሰው ነው። አመለካከቱ ራሱ ስለ ሀገር የሚያወራ ነው። እንደ መንግስቱ ኃይለማርያም ነህ ነው የሚሉት። ስለ አንድነት የሚያስብ ነው እንጂ ስለ ሌላ ነገር የሚናገር አይደለም። የሰውየው ይሄ አባት የተማረበት ትምህርት ቤት ስም ሲቀየር ለምንድን ነው የሚቀየረው ሲል ነፍጠኛ ስለሆነ ሲሉት ይከራከራል። በኋላ ግን መንጋ ከባድ ነው፣ ህዝብ ከባድ ነው። ጮኸው ዝም አሰኙት። ቀጥሎስ ይሄ ሰውዬ ሁለት ልጆች ወለደ። ሁለት ልጆች ሲወልድ ሁለቱ ልጆች የተለያየ አመለካከት የያዙ ማለት ነው። አንደኛ ትናንት ትተነው የመጣነው ሀሳብ ዛሬ የነበርንበት ቦታ መገኘት በራሱ ከባድ ይሆናል፣ አድገን ካልተገኘን፣ ጉዳዩንም ካላሳደግነው። ትናንትና ቄሮ ሆኖ ሰዎችን ሲያስተባብር የቆየ ሰው ፖለቲከኛ ተብሎ ለእስር ሲፈለግ ከሀገር ይወጣና ሚኒሶታ ይሄዳል፣ አሜሪካ ሀገር። እዛ ሄዶ ከነ ጀዋር ጋር ግንኙነት ይመሰርታል። ስለዚህ እንቅስቃሴው ከባድ ፈጣን ይሆናል ማለት ነው። ተሰሚነት ተደማጭነት ያለው ይሆናል። ብዙ ጊዜ ታስሮ የተፈታ ነው። እዛ በቆየበት ጊዜ ግን ሩዋንዳዊት ፍቅረኛ አበጀ። ከነ ሰለሞን ደሬሳ ጋር ከነ ፕሮፌሰር ጌታቸው ኃይሌ ጋር ዋለ። ስለዚህ ተማረ ማለት ነው። ህይወት አስተማረችው ማለት ነው። ነቃ፣ አይኑን ገለጠ፣ ከፈተ። ሲመጣ ሌሎች በየባነሩ ፎቶአቸው ሲለጠፍ እሱ ግን ለማንም ሳይናገር ነው ሹልክ ብሎ የመጣው። አቀባበሉ የተደረገለት አይደለም። ያኔ ዘርቶት የነበረው ሀሳብ በቅሎ በስቶ ጠበቀው። ዛሬ እንደ ዘበት የምንዘራው ሀሳብ ነገ ዋጋ ያስከፍለናል ነው። ዛሬ እንደ ዘበት የነበርንበት ሰውየው ሄዶ ሲመጣ ተምሯል። ግን ልክ አይደላችሁም አለ። ልክ አይደላችሁም ለማለት ራሱ ጮክ ብሎ ለመናገር አቅም የለውም። የተደረገለት አቀባበል ሁሉ አስደነገጠው። አትጠራጠሩ፣ ውጭ ሀገር የነበሩ ፖለቲከኞች እዛ ሆነው ትተነዋል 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 ያሉት ነገር እዚህ ህዝቡ ግን እንደተጉት ስላላወቀ መፈክር ይዞ ጠበቃቸው። የዛሬ 40 ዓመት የነገሩትን፣ የዛሬ 20 ዓመት የነገሩትን ይሄ ሁሉ መዝሙር ይሄ ሁሉ አቀባበል ለዛ አመለካከት ከሆነ በሚል መንፈስ ድጋሚ ያለው ያንን አባባል ያንን ነገር ማለት ነው። ሰለሞን ግን አላደረገ፣ አብዲሳ ግን ይሄን አላደረገውም። ከሰለሞን ጋር በሚወያይበት ሰዓትም የምታገኙት ነገር ይሄ ነው። ተለውጧል። መለወጡን ሲናገር እንጂ ለውጡን ግን ሲያንቀሳቅስ አታዩም። ለምንድን ነው የማያንቀሳቅሰው? ዲያስፖራ ተብሎ ውጭ ሀገር መጡ ያልናቸው ሰዎች ከመጡ በኋላ ያደረጉትን ነገር ምንድን ነው? ይሄ መጠየቅ ያስፈልጋል። ዝም ያለ ነገር አለ። በመጨረሻው ሰዓት ሲንቀሳቀስ ከ7 የዝምታ ወራት በኋላ ነው ሰለሞን ሲሞት ሰለሞን የጀመራቸውን ፕሮጀክቶች ለመቀጠል ሲንቀሳቀስ መጽሐፉ የሚዘጋው። ሰለሞን ግን የዛ አካባቢ ራሱ ብሔሩ ሌላ ስለሆነ፣ ኦሮሞ ስላልሆነ፣ ተወላጅ ስላልሆነ ይገፉታል። የሚገርመው ነገር ተገፋሁ የሚል ሰው በሙሉ ሌላው ብቻ አይደለም የሚገፋው፣ ራሱ ጉጂዎች ጋር እነሱ ማህበረሰብ ብትገቡ ኦሮሞ ውስጥ እንደኛ የተገፋ የለም ይሏቸዋል። መቼ ነው አመራር ውስጥ ምንገባው ይሏቸዋል። መቼ ነው እኛ የኛ ዘፈን ቴሌቪዥን ላይ አይለቀቅም? አይታችሁ ታውቃላችሁ? ሌላ አይነት ዳንስ ነው ያለው፣ ሌላ አይነት ዝማሬ ነው ያለው። የነሱ በጣም ነው የሚለየው፣ ባህላቸውም ይለያል። አልተከበርንም፣ አልተወደድንም የሚል ቅሬታ አላቸው ማለት ነው። ይሄ ሀሳብ የምንሸጠውን ሀሳብ ማወቅ መቻል ማለት ቅድም ሰለሞን የጠቀሰው ሀሳብ አለ። ጌታቸው ኃይሌ ፕሮፌሰር የሚናገሩት አንድ ታሪክ አለ። ጎረቤታችን የሆነ ሰው በሬውን ሸጠ፣ ሊሸጥ ወጣ። ዲነግዴ ነው ስሙ። ዲነግዴ ገበያ ወጥቶ ቅዳሜ ጠዋት ወጥቶ ማታ ሲመለስ በሬውን ይዞ ይመጣል እንጂ አይሸጠውም። የዛሬ ሳምንት ይወጣል፣ ገበያ ላይ ይውላል፣ ይመጣል፣ አይሸጠውም። 3-4 ጊዜ እና አባት ምን ብለው ጠየቁ? ገዢ ጠፍቶ ነው ወይስ ዋጋ አስወድደህ ነው ሲሉት፣ በሬን ለመግዛት ከሚመጡ ሰዎች ጋር ሳወራ ውሃ የለም እዛ አካባቢ፣ ሰዎቹም በሬን የመንከባከብ አቅም ያላቸው አልመሰለኝም። ስለዚህ ለማይሆን ሰው ከምሸጠው ብዬ ይዤ መጣሁ ነው። በየሚዲያው የምንናገረው፣ በየጋዜጣ መጽሔት ላይ የምንጽፈው፣ በየመድረኩ የምንደሰኩረው ስለ ዘር መታሰብ አለበት። ስለምናፈራው ፍሬ መታሰብ አለበት። ምንድን ነው ተብሎ መጠየቅ አለበት። ለማን ነው እየሸጥን ያለ ነው የምንናገረውን የምናደርገውን ነገር? ለነዛ ለትናንሽ ልጆች አብዲሳ የዘራው ዘር በኋላ ከሚችለው በላይ ሆነ። ይሄ ይሆናል ብሎ በፍጹም አልገመተም። በፊት እውነት ያለችው እሱ ጋር ብቻ ይመስለው ነበር። ሲያይ ያልተገፋ ያልተበደለ የለም። ታውቃላችሁ፣ በእኛ ሀገር ስነ ጽሁፍ ፍቅር እስከ መቃብር ብንል በዛብህ ነው ታዋቂ አይደለ? በዛብህ ነው ገናና። በዛብህ 400 ምናምን ገጽ ተጽፎለት የድል ታሪኩ ጥቂት ነው። ያም ድል ደግሞ በራሱ ሳይሆን በሁኔታዎች አስገዳጅነት የመጡ ናቸው። ከወደድነው አልቀረ አበጀ በለውን ነው መውደድ። ነፃ የሚያወጣ ለሌላው የሚጨቆን ለሌላው ብሶት ጠበቃ የሚሆን እንደ ጉዱ ካሳ ያሉትን መውደድ ነው።
ብሔሮች በሙሉ አልቃሻ መሆኑ፣ ተበደልኩ የሚል በዛ። ሲደፈሩ ያዩ፣ አባቶቻቸው ከክብራቸው ዝቅ ሲሉ የተመለከቱ ልጆች ሲያድጉ ምን አይነት ዜጋ ሊወጣቸው እንደሚችሉ ብቻ ገምቱ። የቤት ስራችንን ሰርተን አልጨረስንም። ተፈናቃዮች ወደ ቦታቸው ተመልሰዋል። 1000 ሰው ቀርቷል። ይህ በጣም ትክክለኛ ያልሆነ ዘገባ ነው። አእምሯቸው ነው መሰራት ያለበት። ከቦታ ወደ ቦታ የተፈናቀለ ሰው እንዴት ነው የሚሆነው? የመገፋት፣ የመጠራጠር፣ ተገዶ ከመደፈር ይከፋል። ማንነታቸው ተለውጧል ማለት ነው። አልሰራንላቸውም፣ አልሰራንባቸውም። ወደ ቤታቸው ስለመለስናቸው ስራችን የጨረስን ይመስለናል። እና እዚህ ላይም ለማሳየት ተፈልጓል ብዬ አምናለሁ። ይሄ fact የሆነው ነገር ከ fact ኡ በስተጀርባ ሌሎች መመርመር የሚገባቸው ነገሮች አሉ። ሌላው እንደዚህ አይነት መጽሐፎች የሚጻፉት ለምሳሌ እና ዝም ይባላል። እንደ አንድ ደራሲ፣ እንደ አንድ የስነ ጽሁፍ ሰው ሁከት ሲፈጠር እንዴት እንደማስብ መገለጽ የለበትም። ነገ ከነገ ወዲያ እኔ ራሴን ከክስ ሳጥን ነፃ ለማውጣት የምችለውን ያህል ለማድረግ ልክ የመሰለኝን ሀሳብ ሰጠሁ ማለት ነው። ነገሮች ይለዋወጣሉ። ቅድም ቀለመወርቅ በሚገርም ሁኔታ ገልጾታል። ያመንናቸው ሰዎች፣ አያደርጉትም ያልናቸው ሰዎች፣ ደግነቱ እነገሌ ያሉ ያልናቸው ሰዎች ዛሬ ምን ሲሰሩ ነበር የቆዩት? ተለውጠዋል። ልንገርህ ቀለመወርቅ፣ ኢትዮጵያ ውስጥ በአብዛኛው በዝቷል ብዬ የማምነው ህዝባዊ አድርባይነት ነው። መንግስታዊ አድርባይነት እገሌ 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 እንላለን። አሁን አንዳንድ ከያኔዎችን እየጠቀስን፣ አስቸጋሪው ነገር ግን ህዝባዊ አድርባይነት ነው። ህዝባዊ አድርባይነት ማለት ሰዎች ምን መስማት ይፈልጋሉ፣ ምን ማወቅ ይፈልጋሉ የማለት ነገር፣ በቃ በህዝብ የመታቀፍ፣ በህዝብ የመወደድ፣ ልባችን ሌላ ሆኖ ማለት ነው። እንዲህ አይነት ነገር ፖለቲከኞች ላይ አያለው። ብዙ ድምፅ ወዳለው የማዘንበል። የታወቁት ልሂቃን እኮ እነ በርትራንድ ራስል ይሄ ነገር ልክ አይደለም ብለው ብቻቸውን ሰላማዊ ሰልፍ ወጥተዋል። ብቻቸውን ማለት ነው። እውነት በደጋፊዎቿ ብዛት ጸንታ አትቆምም። ጥቂት ሰዎች ብቻ ስለወደዱት ያ ነገር ስህተት ነው ማለት አይደለም። ስናይ ሲለዋወጡ ሲገለባበጡ እናያለን። ሰው ላይ መመካት የሚያስቸግር ሆኗል ማለት ነው። በሰው አስተሳሰብ ላይ ሲንሸራተቱ ሲወድቁ እናያለን። ዛሬ ያጨበጨብንላቸው ነገ ካዋረዱን ለማመስገን እንኳን ያሳፍራል ማለት ነው። ግን በፖለቲካው ድባብ ውስጥ የገባኝ ነገር እዚህ ላይ አንዱ ገጸ ባህሪ እንደሚናገረው የኢትዮጵያ ነገስታት ታሪክ፣ የኢትዮጵያ የፖለቲካ ታሪክ ተራራ ላይ ነበረ። ተራራ ግርማ ሞገስ አለው። ተራራ ሚስጥር አለው። ተራራ ሰምና ወርቅ አለው። የተደበቀ እውቀት፣ የተደበቀ ኃይል አለው። ምሽግ አለው። ለማጥቃት ይመቻል፣ ሞገስም አለው። እንደኔ እውቀት የኢትዮጵያ ፖለቲካ፣ የኢትዮጵያ አመራር ከተራራ ወደ ሜዳ ወርደዋል። ዝቅ አለ ማለት አይደለም። የቶን ለውጥ አምጥቷል። የዜማ ለውጥ አምጥቷል። ሜዳ ይታያል፣ መደበቅ አይቻልም። ምስጢር የለውም፣ ብዙ ዛፍ የለውም ሜዳ። የሆነ ቀን ደግሞ ሸለቆ ውስጥ የወረወርናቸው የናቅናቸው ሰዎች፣ እኔ ስለተናቁና ስለተጋፉ አካባቢዎችና ሰዎች መጻፍ እወዳለሁ። የሆነ ጊዜ ደግሞ ከተራራውም ተቀንሶ ሸለቆ ተሞልቶ የተደላደለች ሀገር ልንፈጥር እንደምንችል እምነት አለኝ። ሌላው ቀለመወርቅ ያነሳው አንድ ጥያቄ ርቆ መሄድ፣ ጋሽ ስብሐት ምን ይለን ነበረ? የፈረንጅ አባባል ነው። ተማሪው ዝግጁ ሲሆን መምህሩ ይመጣል። ተማሪው ዝግጁ ሲሆን፣ ለመማር ስትፈልግ ነው የምትለወጠው። ይሄ ሰውዬ የኦሮሞን ባህል የሚወድ የታወቀ ባለቅኔ ሰለሞን ደሬሳን የተባለ ሰው አገኘ። ደግሞ ፕሮፌሰር ጌታቸው ኃይሌን አገኘ። ሲያይ የገባው የተማረው ነገር አለ ማለት። እንደነዚህ ሰዎች ተንከራቶ መውጣት አይፈልግም። ሲመለስ ግን አቅም አጣ፣ አነሰ። በቃ የተደረገለት አቀባበል፣ ረብሻው፣ ሁከቱ ሁሉ የለም፣ ወጥቷል። በራሱ እውቀቱን ያዘው ማለት ነው። አሁን በእኛ ባለንበት ጊዜ ለዘብተኝነት አያዋጣም፣ ዝም ማለት አያዋጣም። እንዴት እንደምናስብ መናገር አለብን። አንድ ሰው ስለተማረ ርቆ ስለሄደ ይለወጣል ማለት ባይሆንም እዚህ ውስጥ ያለው አብዲሳ ግን ለመማር ዝግጁ በሆነ ጊዜ መምህሩ መጣለት። ሩዋንዳ ሄደ፣ አየው፣ እልቂቱን አየው። አንዳንዴ ከታሪክ ትምህርት እንድንወስድ፣ ከታሪክ ትምህርት እንድንወስድ ይባላል። አንድ ሰው ምን አለ? ከታሪክ ትምህርት አይገኝም ይባላል። ውሸት ነው። ከታሪክ ትምህርት ይገኛል። ከታሪክ የምናገኘው ትልቁ ትምህርት ምንድን ነው? ከታሪክ መማር እንደማይቻል ነው ብሏል። በጣም ከማይማሩ ሰዎች መካከል እየሆንን ነው ማለት ነው። መሄድ አለብን፣ መውጣት አለብን። ዩኒቨርሲቲ ብቻውን ዋጋ የለውም። መጽሐፍ ብቻቸውን ዋጋ የላቸው። ማየት መጠየቅ መቻል አለብን ማለት ነው። በርህራሄ መስማት ብሎ ዶክተር ሰለሞን ያነሳው ሀሳብ አለ። እዚህ ላይም ያለው ሰለሞን የሚታወቅበት ሰዎችን በርህራሄ ይሰማል። ምን ማለት ነው? በርህራሄ መስማት መቻል። አንደማመጥም እኮ፣ በጣም የወደድናቸው ምርጥ ነገሮች በሙሉ ያጣነው ሌላው ሰው ሲነግረን ለማዳመጥ ዝግጁ ባለመሆናችን ነው ብዬ አምናለሁ። ሌላው ደግሞ ጋሽ ኃይለ መለኮት ያነሳው የገረመኝ፣ ልክ አሁን አንተ ስትናገር የገባኝ ነገር፣ ከሁለት ጎሳ፣ ከሁለት ብሔር፣ ከሁለት ሀገር መወለድ ያለው ጫና ለካስ ከዚህ በፊትም ያልተቀበልናቸው ላይ ብያለሁ ማለት ነው። እዛ ላይም ልክ እንደዚህ ከኤርትራና ከኢትዮጵያዊ መወለድ የሚያስከፍለውን ዋጋ የማነኝ ይበሉ ስታስቡ በዓሉ ግርማም ይሄው ፈተና ነበረበት፣ ከሁለት አካባቢ የመወለድ ማለት ነው። እና እንደነዚህ አይነት አመለካከቶች አሁን ደግሞ ይታያሉ በብዙ ቦታ ማለት ነው። እናቱ ማን ናት? አባቱ ማን ነው? ለሹመቱም ቦታ ለመልቀቁም የሚሰጠውን ነገር ለመቀበልም አናውቀውምና ነው ሲባል ታያላቸው በየአቅጣጫው። አመሰግናለሁ።